የአሜሪካን ሚስጥሮች በዓለም አደባባይ ፊት አስጥቷል። በአብዛኞች እውነቱን በማጋለጡ እንደ ጀግና ይቆጠራል። በአንጻሩ አሜሪካና ስዊድን በተለያዩ ውንጀላዎች ለዓመታት ሲፈልጉት ቆይተዋል። ይህን ለመሸሽ በለንደን በሚገኝ ኢኳዶር ኤምባሲ ውስጥ ወደሚፈልገው አካባቢና ቦታ የመንቀሳቀስ መብቱን ተነፍጎ ለረጅም ጊዜ ቆይቷል። በዚህም በከፍተኛ ደም ግፊት፣ በሳልና በሌሎች በታዩበት ምልክቶች የጤና እክል አጋጥሞት ተሰቃይቷል። የዊኪሊክስ ነጻ ብዙሃን መገናኛ መስራች፣ አውስትራሊያዊ ኮምፒውተር programmer፣ አሳታሚና ጋዜጠኛ ጁሊያን አሳንጅ ነው ሰውየው። በዚህ ጊዜ በወጣው መረጃ መሰረት ጁሊያን አሳንጅ በእንግሊዝ ከነበረበት ማረሚያ ቤት ወጥቶ በአሜሪካ በሰሜን ማሪያና ደሴቶች የሚገኝ ፍርድ ቤት ቀርቧል። በትልቁ ደሴት ሴፓን በሚገኝ ፍርድ ቤት ነው የቀረበው። ጥያቄ ቀርቦ ከአሜሪካ መንግስት ጋር መስማማት ላይ በመደረሱ ከማረሚያ ቤት ተለቋል። የአሜሪካ ፍትህ ሚኒስቴር የስምምነቱን ዝርዝር ነጥቦች በደብዳቤ አስነብቧል። አሜሪካ እንደ ስለላ ተግባር የምታየው በአሻጥር፣ በህገወጥ መንገድ ከአሜሪካ ብሔራዊ መከላከያ ጋር የተያያዙ የተለያዩ የተከፋፈሉ መረጃዎችን በማግኘትና በማሰራጨት ክስ ቀርቦበት ወንጀለኛ ሊባል፣ ሁለተኛ ወንጀለኛ ሆኖ ከተገኘ 62 ወራትን በማረሚያ ቤት እንዲያሳልፍ፣ ነገር ግን በስምምነቱ መሰረት በእንግሊዝ ማረሚያ ቤት ከ62 ወራት በላይ ስላሳለፈ ይህ ግንዛቤ ውስጥ ገብቶ በአሜሪካ ወይም እንግሊዝ ወይም ሌላ አካባቢ በሚገኙ ማረሚያ ቤቶች ተጨማሪ ጊዜያትን አያሳልፍም። እናም ወንጀለኛ መሆኑ በዳኛ ከተረጋገጠ በኋላ ጁሊያን ፍርዱን ተቀብሎ ወደ ሀገሩ አውስትራሊያ የሚመለስ ይሆናል። ዊኪሊክስ በኤክስ ማህበራዊ ትስስር ገጹ እንዳስታወቀው አሳንጅ 1901 ቀናትን በማረሚያ ቤት ካሳለፈ በኋላ ተለቋል ብሏል።